በዚህ ፕሮጀክት እንግዲህ የምናየው After Effect የሚባለውን ሶፍትዌር እንዴት መጠቀም እንደምትችሉ ነው። እንግዲህ እዛ ማንበብ እንደምትችሉት tutorial ኡ ሲጀምር After Effect ለጀማሪዎች ነው የሚለው። ስለዚህ በዚህ tutorial After Effect ን ሞክራችሁ ከዚህ በፊት ለማታውቁ የሚሆን tutorial በዚህ pack ይኖረናል ማለት ነው። እንግዲህ After Effect በ motion pictures ቴክኖሎጂ በጣም ጉልህ ሚና የሚጫወት ሶፍትዌር ነው። በጣም ብዙ ቦታዎች ይጠቀሙታል። ፊልም ለመስራት ብትሉ የፊልም effect ኦች በሙሉ የምታያቸው በ After Effect ነው የተሰሩት ብዙዎቹ። እንደገና ደግሞ ለ broadcasting ለምሳሌ ቴሌቪዥን ላይ የምታያቸው ግራፊክሶች በሙሉ አብዛኛውን ጊዜ የሚሰሩት editing ኡን ጨምሮ ማለት ነው የሚሰሩት After Effect ላይ ነው። ሌላም ሌላም ለምሳሌ ለግላችሁ የሚሆን ዲቪዲዎች፣ የሰርግ ዲቪዲ መስራት ብትፈልጉ እና እዛ ላይ ደግሞ የተለያዩ effect ኦችን ስሙ እንደሚለው ማለት ነው After Effect ከፊልም ከተቀረጸ በኋላ ያሉትን effect ኦች ለመጨመር After Effect ን እንጠቀማለን። ስለዚህ ምርጥ ሶፍትዌር እንግዲህ ለመጀመር የሚያስችላችሁን basic የሆኑ ነገሮች በዚህ tutorial pack እናያለን። እንደ ሌሎቹ tutorial ኦች Photoshop ላይ እንግዲህ እንዳያችሁት የምጠቀማቸው ሶፍትዌሮች CC version ናቸው የ Adobe። ስለዚህ የ After Effect ም የምጠቀመው about የሚለው ውስጥ ብገባ እዚህ እንደምታዩት CC የሚለውን version ነው የምጠቀመው ማለት ነው። ሌሎችም version ኦች ከዚህ በፊት ያሉት እነ CS4፣ CS5፣ CS6 እነሱም ቢኖራችሁ ችግር የለውም። Basic ነገር ነው የምናየው። ስለዚህ ብዙ የተለየ ነገር አይኖረውም። አብራችሁ መከታተል ትችላላችሁ ማለት ነው። ስለዚህ እንግዲህ ቀጣዩን tutorial እንድትከታተሉ ጋብዛለሁ። መልካም ቆይታ እንዲሆንላችሁ ጋብዛለሁ። እስከዛው ቻው።